አሸናፊ ዋለ እባላለሁ። በ2000 ዓመተ ምህረትም በ electricity ሙያ ተመርቄ ከወጣው በኋላ መንግስት ለወጣቶች ባመቻቸው የስራ እድል መሰረት የተማሪዎችን የምገባ ፕሮግራም ሲጀመር አእምሮዬ ላይ የመጣው ያው የእንቁላል አቅርቦት በዚህ ሙያ ላይ ብሰማራ ከመንግስትም ጋር ከሌሎች አካላትም ጋር ይሄን ግብአት ማቅረብ እንደሚቻል ውስጤ ስላመነ ቤተክርስቲያን ጨረታ አውጥታ የቦታ ለመጋዘን ለተለያዩ የእንስሳት እርባታ ቦታ እንደምታከራይ ተነገረኝ። 200 ካሬ ሜትር የመስሪያ ቦታን ላገኝ ቻልኩ። በዚህ 200 ካሬ ቦታ ላይ ወደ 6000 የሚሆኑ ዶሮዎችን አስገባው። አሁን ይሄ እንደምትመለከቱት 10 ሜትር በ40 ሜትር የሆነ ነው። በዚህ ቤት ውስጥ ብቻ 4000 ዶሮዎችን የማርባት አቅም እንደሚኖረው ስለተረዳው ይሄን ሁለት ሸዶች በሶስት በማሳደግ ስድስት ሸዶች እንዲኖሩኝ አደረግኩ። እነሱም እያንዳንዳቸው 4 4,000 ወደ 24,000 ይይዛሉ። ለ25 ሰራተኞች የስራ እድል ፈጥሬ እኔንም ጨምሮ ከኔ ጋር 26 በመሆን ስራውን እየሰራን እንገኛለን። ከ25,000 ዶሮ በቀን እስከ 15,000 እንቁላል በቀን አገኛለሁ። ወደ አምስት ላሞች ምርት ስለሚሰጡ በቀን እስከ 80 ሊትር ወተት አገኛለሁ። እንዲሁም ጎን ለጎን ከዚሁ በተጨማሪ ምንድነው ያደረጉት? አመት በዓልን ታሳቢ በማድረግ ለአካባቢው ህብረተሰብ የፍየል አቅርቦት አቀርባለሁ። ከነሱ ባገኘሁት ውጤት ወደ 12 የወተት ላሞች፣ ወደ 25 ኮርማ በሬዎችን ለማድለብ ችያለሁ። እንዲሁም ወደ 50 እናት ፍየሎችን፣ ወደ 10 በጎችን እኒህን ጨምሮ ጎን ለጎን የከተማ ግብርናውን እንዲሁም የእንስሳ እርባታውን እያካሄድኩ እገኛለሁ። በዚህም ትልቅ ደስታና ትልቅ ሳቲስፋክሽን አግኝቼበታለሁ። ከውጭ መጥተው እንደሚሰሩት ሁሉ እኛም ይሄንን በሀገራችን ላይ የበለጠ አስፋፍተን በትልቅ ደረጃ ብንሰራ አንደኛ እኛም እንጠቀማለን፣ ሁለተኛ ሀገራችንን እንጠቅማለን፣ አካባቢያችን፣ ህብረተሰባችን እንጠቅማለን። እንዲሁም ደግሞ የስራ እድል እንፈጥራለን። የዶሮ እርባታ በትኩረት ከተሰራበት ከትንሽ ካፒታል እስከ ትልቅ ካፒታል ውጤታማ የሚያደርግ ስራ ነው።